በኋላ ገንዘብ ክፈሉኝ አለ። አብይ አህመድ በፕሪቶሪያ ሸውዶኛ መለጠ ነው የሚለው። ከዛ በኋላ እንደምታስታውሱት የኢትዮጵያ አየር መንገድ ገንዘብ ኤርትራ ውስጥ የነበረውን freeze አደረጉት፣ በሉት። ከዛ ገንዘብ ሲል የኢትዮጵያ አየር መንገድ የሚባል ነገር የለም አሉት። ዘግቶ ወዲያው ጠፋ፣ መለጠ ማለት ነው። እንደምታውቁት ገንዘብ ያልተከፈለኝም ነው የሚለው። አሁንም ባለፈው ጊዜ ከአዘርባጃን ሶስት መርከብ ከአዘርባጃን መሳሪያ የጫኑ እነሱንም አግቶ ነበረ የኤርትራው መንግስት። ሙሳ ፋቂ የሚባል አንድ corrupted የአፍሪካ እንትን ነው። በጣም በጣም corruption። Anyhow ስለ አፍሪካ ዩኒየን ስብስብ በኋላ ላይ ትንሽ እነግራችኋለሁ። በአፍሪካ ዩኒየን ደረጃ ማቀውም ነገር ስላለ anyhow እዛ ስላለ ስብስብ ትንሽ እናወራለን። እዚህ ምንም አታውቁት ሰዎች ካላችሁ ያንን እንደ deep down እዛ ያለ ሌብነት፣ በአጠቃላይ የአፍሪካ ዩኒየን ስብስብ አብዛኛው ጊዜ የአፍሪካ አንድነት ድርጅት በአመት አንድ ጊዜ ኢትዮጵያ የሚሰበሰቡት በብዙ ለሽርሙጥና ነው። አብዛኛው የአፍሪካ መሪ ኢትዮጵያ የሚመጣው የሚያወሩት ነገር የለም፣ አጀንዳ የለውም፣ የተሰራም የሚሰራም ምንም ነገር የለም። So just pretty much ብዙዎቹ የአፍሪካ አመራሮች ኢትዮጵያ የሚመጡት ለሽርሙጥና ነው። ከሽርሙጥና በዘለለ ሌላ ነገር የለውም። ይህንን ማንም ሰው ማንም የፈለግከውን አምባሳደር ምናምን ዲፕሎማት አምጣው አምጣውና ማውራት እንችላለን። ሀቁ እሱ ነው። ለማንኛውም ወደ reality ው እንምጣ፣ ወደ ተነሳውበት። ሙሳ ፋቂ ሄዶ ነበር አዘርባጃን እንትኖቹን ያው እንዲለቀቁ መሰለኝ። ከዛ እንጂ ነገሩ ተካረረ፣ አልለቀቀም ሰውየው። ለማንኛውም የገንዘብ የኢኮኖሚ እንትን ነበረው፣ ጦርነት ነበረው ልላችሁ ነው። በኢሳያስ አልተከፈለኝ የሚለው ገንዘብ አለ። ይሄ ደግሞ የሚለው ነገር አለ። ለማንኛውም እሱ clash ጀመረ። ከዛ ኢትዮጵያ አየር መንገድ ኤርትራ ለቆ ሄደ። ከዛም እስከዛም እነዚህ ይሄኛው ያወራው ሰው ይሄኛው ሰውዬ አላወራም። የአዘርባጃኑንም ጉዳይ የተወራው በሌላ ሚዲያዎች ነው እንጂ ከኢትዮጵያ ቴሌቪዥን እንደ ቴሌቪዥን አትቁጠሩ። እሺ፣ just garbage እንቶ እሱን። አሁን በሶስተኛ ነገሮች እያፈጠጡ እያገጠጡ ሲመጡ ዶክተር ሙላቱ ተሾመ ከትናንትና በስቲያ ይመስለኛል የጻፉት ነበረ። ምናልባት ፌስቡክን ለምትከታተሉ ሰዎች በአማርኛ I think ተርጉሜ እዛ ላይ ለቅቄዋለሁ፣ ትርጉሙን ማለት ነው። በአጭሩ ግን ለእናንተ ሙሉንም ባይሆን ከፊሉን አለፍ አለፍ እያልኩ ላንብብላችሁ። ሙሉን ለማንበብ አልችልም፣ በጣም ብዙም ባይሆን። እሺ፣ ምን ይላሉ ዶክተር ሙላቱ ተሾመ? የቀድሞ ኢትዮጵያ፣ እሺ፣ በአፍሪካ ቀንድ ላይ ግጭት እንዳይፈጠር እርምጃ ለመውሰድ ጊዜው አሁን ነው። የኤርትራ ፕሬዝደንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ግጭት ለመቀስቀስ እየሰሩ ነው፣ መቆም አለበት የሚል ነው። የአፍሪካ ቀንድ ታሪኩና ወቅታዊ እውነታዎች ከመካከለኛው ምስራቅ ጋር የተሳሰሩበት ሁከት የበዛበት ክልል ነው። ልክ እንደ መካከለኛው ምስራቅ በሚሊዮን የሚቆጠሩ ሰዎችን የሚደግፉና አህጉራትን የሚያገናኝ ስትራቴጂካዊ ውሃዎችን ያቋርጣል። እናም የከባድ ጂኦፖለቲክስ ፉክክር ቲያትር ነው። ታላላቅ ሀያላንና የክልል ተወካዮች ያላትን ሰፊ ስትራቴጂ ሀብቱን ዘላለማዊ በማድረግ ክልሉን እና ሕዝቦቿን ወደ ግጭት ያመራሉ። ኤርትራ በዚህ የክርክር ቲያትር ውስጥ ተሳታፊ ሆና ቀረች። ወደ ግማሽ ምዕተ ዓመት ለሚጠጋ ጊዜ ኤርትራ በየአካባቢው በሚፈጠሩ ግጭቶች ውስጥ በተለያየ ደረጃ ስትሳተፍ ቆይታለች ይላሉ የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ። ኤርትራ በየአካባቢው በሚፈጠሩ ግጭቶች ውስጥ በተለያየ ደረጃ ተሳትፋ ቆይታለች። ሱዳን፣ ደቡብ ሱዳን፣ ሶማሊያ እና ኢትዮጵያ በሴራዋ ተጎድተዋል። በ1993 ወዲህ የመጀመሪያውና ብቸኛ የኤርትራ ፕሬዝደንት ኢሳያስ አፈወርቂ አገራቸው ከድንበሯ በብዙ ኪሎ ሜትር ርቃ በምትገኘው በታላላቅ ሐይቆች አካባቢ ግጭቶች ውስጥ እንደምትገባ አድርጓታል። ኢሳያስ ወደ ግጭት ብቻ የተሳበ አይመስልም። ነገር ግን እሱን ፈልጎ ያዳብራል። ፒሮማያክ እሳት ማቀጣጠል አይችልም ነው የሚል። Okay፣ እሺ፣ እዚህ ጋር እንትን ብዬዋለሁ። ኢሳያስ በኤርትራ የ32 ዓመታት የግዛት ዘመን ጥንቃቄ የተሞላ የተሞላበት ተረት ነው። በሀገሪቱ ከነጻነት በኋላ አብዛኛው ሀገራት እንደ ተራ ነገር ከሚወስዳቸው ባህላዊ አስተዳደር መሳሪያዎችን አጥታለች። ህገ መንግስት የለ፣ ፓርላማ የለ፣ ሲቪል ሰርቪስ የለ። በኤርትራ ውስጥ አንድ አስፈጻሚ ህግ አውጪና አንድ ህግ ስልጣን ብቻ ያለው ፕሬዚደንት ኢሳያስ ነው ይላሉ ዶክተር ሙላቱ ተሾመ እና ፕሬዚደንት። ለማንኛውም አሁን እኔ ሁሉንም እንዳልኳችሁ ነው፣ አላነብም። ምንድን ነው የሚሉት? ቀንዱ ወደ ትርምስ ከወረደ የሞገድ እንትን ዓለም እሺ ከየትኛው የቀንድ ግጭት የሚያስከትለው መዘዝ በአፍሪካ ድንበሮች ላይ አይቆምም። የስደተኞች ሞገድ ወደ አውሮፓና ከዚያም በላይ ያመራሉ እያሉ የተለያየ ነገር ይናገራሉ። ለማንኛውም ከውሎ ከማደሩ በፊት እርምጃ እንውሰድ በኤርትራ ላይ ነው የሚሉት በአጭሩ። I think ሙሉውን አንብቤው ተርጉሜው ፌስቡክ ላይ ለጥፌዋለሁ፣ ገብታችሁ አንብቡት። ዶክተር ሙላቱ ተሾመ ፕሬዚደንት፣ የኢትዮጵያ ፕሬዚደንት ዶክተር ሙላቱ ተሾመ ሳይውል ሳያድር በኢሳያስ ላይ እርምጃ ይወሰድ ነው የሚሉት የኢትዮጵያ ፕሬዚደንት። Okay፣ የማነ ገብረ መስቀል የጻፉትን በተወሰነ፣ እሱንም ሁሉንም ትርጉም አላነብም፣ በተወሰነ ግን ላንብብላችሁ። The panacea does not lie in externalizing the conflict or okay, just let me go to the አማርኛው። በጥንታዊ ፋሽን የኢትዮጵያ የቀድሞ ዋና ፕሬዝደንት አቶ ሙላቱ ተሾመ ኤርትራ በአፍሪካ ቀንድ አዲስ ግጭት ቀሰቀሰች በሚል የውሸት ሰንደቅ ዓላማ፣ ይሄ የየማነ ገብረ መስቀል የኮሚኒኬሽን ሚኒስትር ኃላፊው፣ ቀሰቀሰች በሚል የውሸት ሰንደቅ ዓላማ ማስጠንቀቂያ አሰሙ። ድፍረት የተሞላበት የይገባኛል ጥያቄ በትክክል ጦርነትን የሚቀሰቅስ አጀንዳን ለመደበቅ እና ምክንያታዊ ለማድረግ የታሰበ ነው። እውነታው በሌላ መልኩ ግልጽ ነው። አቶ ሙላቱ ለማንሳት ከሞከሩት የታዘቡ የታሪክ ዘጋቢዎች በተቃራኒ ኤርትራና ኢትዮጵያ በ1998 ጦርነት ውስጥ የገቡት በህወሓት መራሹ የኢትዮጵያ አገዛዝ ባድመ፣ አዲ ሙሩክ እና ሌሎች ቦታዎችን ጨምሮ ሉዓላዊ የኤርትራን ግዛቶችን በመያዙ ምክንያት የዓለም አቀፍ ሕግና የቅኝ ግዛት ድንበሮች ቅድስናን በሚመለከት የ OAU ካርዲናል መርሆን በመጣስ ነው። ብዙ ውድ ከሆነ ጦርነትም በኋላ ቢሆን ኢትዮጵያ የግልግሌ ኢህአዴግን ሽልማት በመጣስ 20 ዓመታትንም ያስቆጠረውን ዓለም አቀፍ ሕግን በመጣስ ሉዓላዊ የኤርትራ ግዛቶችን መያዙን ቀጥላለች። ሙላቱ በፕሬዝደንት ዘመናቸው 2013 2018 ድረስ የስልጣን ዘመናቸው የስም ቢሆን የዓለም አቀፍ ሕግን መጣስና የመለስን መንግስት ክልላዊ የማተራመስ አጀንዳዎችን የአገዛዙ ለውጥ ደግፈዋል። ኤርትራ ከኢትዮጵያ ጋር የነበራት ግንኙነት በ2018 መደበኛ ያደረገችው የአብይ መንግስት ከ2002 የኢቢሲ ሽልማት ሙሉ በሙሉ በማያሻማ መልኩ ለመቀበል ዝግጁ መሆኗን ባወቀችበት ወቅት ነው። Okay እያሉ ይቀጥላሉ። Anyhow ለማንኛውም በአጭሩ እሳቸው ደግሞ ምን ብለው ያነሳሉ? ዶክተር ሙላቱ ተሾመ ጦርነት ሊከፍቱብን ነው። ጦርነት የሚከፍቱብን ትልቁ አጀንዳ ደግሞ ወደብ ፈልገው ነው። ይህንን ቅስቀሳ ሲቀሰቅሱ እንደነበረ እናውቃለን በሚል ለማንኛውም እንግዲህ ይሄኛው ግለሰብ የማነም ገብረ መስቀል አቶ ዶክተር ሙላቱ ተሾመ የኢትዮጵያው ፕሬዝደንት ጀምረዋል። ስለዚህ ይህ እኔ ከዚህ በፊት ምን ብያችኋለሁ? መጀመሪያ ጦርነት የብረት አይጀምርም። የኢኮኖሚ ጦርነት፣ የቃላት ጦርነት፣ የፕሮፓጋንዳ፣ ከዛ ጦርነት reality face ያደርጋል ማለት ነው። ለማንኛውም ስለዚህ የማነ ገብረ መስቀል አንደኛ የተከሰስነው በሀሰት ነው ነው የሚሉት። ሁለተኛ የሚያነሱት ነገር ምንድን ነው? በትግራይ ላይ ተከፈተ የተባለው ጦርነትንም ቢሆን ልክ ኤርትራ እንደተሳተፈችበት በራሷ ተጋብዘን ነው ይላሉ። ተጋብዘን ነው፣ የኢትዮጵያ መንግስት ጋብዞን ነው ይላሉ። በሶስተኛ ደረጃ አሁን በዚህ ሰዓት ኤርትራ ጋር ጦርነት ለመድረግም የተፈለገ ደግሞ ወደቡን ለመውሰድ ነው ይላሉ። በሶስተኛ ደረጃ በኤርትራ የተከሰሰችበት ጉዳይ በሙሉ በዚህ በጦርነት አቀጣጣይ ነው ምናምን ውሸት ነው ይላሉ። የመሳሰሉት። ለማንኛውም ለፕሬዚደንት ዶክተር ሙላቱ ተሾመ የተሰጠ ምላሽ ነው። Okay፣ እንግዲህ ወዴት ይሄዳል ነው መጀመሪያ መጨረሻ ላይ። በዚህም በኩል ኤርትራ ውስጥ ትናንትና ሰልፍ ተካሂዷል።
በእሷ ዙሪያ ላይ I think ፌስቡክ ላይ፣ እንትን ዩቲዩብ ላይ ፕሮግራም ሰርተን ለጥፈነዋል። ኤርትራ ውስጥም ክተት ብለዋል። አሁን ክተት ብለዋል። የክተት ሰላማዊ ሰልፍ አድርገዋል። ስለዚህ በዚህም በኩል ክተት አለ። እንደምታውቁት ጠቅላይ ሚኒስትር አብይ አህመድም ከጀነራሎች ጋራ I think ንግግር ሲያደርጉ ነበር ሁለቱ። ስለዚህ በዚህም በኩል የጦርነት ዝግጅት አለ፣ በዚህም በኩል የጦርነት ዝግጅት አለ። በሁለቱም ፕሮፓጋንዳ አለ፣ በሁለቱም የቃላት እንግዲህ በ high official ደረጃ ማለት ፕሬዚደንት ሙላቱ ፕሬዚደንት ናቸው፣ ኢትዮጵያ የነበሩ former president ናቸው። በዚህ በኩል የማነ ገብረ መስቀልም የሻዕቢያ ትልቅ የመንግስት ስልጣን ያለው ነው። So ሁለቱም አሁን officially በቃላት publicly ጀምረዋል። ወዴት ያመራል? ምን ምን ያመጣል? ምን ይፈጠራል? ማን ከማን ጋር ይቆማል? መጨረሻው ምን ይሆናል የሚለውን I think ከእናንተ ጋር የራሴን highlight ኦች አስቀምጣለሁ። የመሰላችሁን highlight ኦች ታስቀምጣላችሁ። መወያየት፣ መነጋገር፣ ሀሳብ ጥያቄዎችን በጨዋ ደንብ ኤርትራውያኖችን መካፈል ትችላላችሁ። አማርኛ የምትችሉ ኢትዮጵያውያኖችን መካፈል ትችላላችሁ። አማርኛ የምትችሉ ሙሉውን የሁለቱንም ንግግር ሙሉውን ግን ተርጉሜ በ social media ላይ እለጣጥፍላችኋለሁ። Pretty much የነገርኳችሁ ነው። ሌላ ሌላ ነገር የለውም። Okay፣ ይሄ ነገር እንደማይቀር የሚናገሩ ነበሩ ወይ? አዎ። አሁን ኢትዮጵያ ሰሞኑን አንድ ተያዘ የተባለ ምርኮኛ አለ። አማራ ክልል ነው የሚመስለኝ። አማራ ክልል የተያዘ የተባለው አላውቅም። ለማንኛውም ዶክተር ሙላቱ ተሾመ ምን ብለዋል? ፋኖ ጋራ እያሰለጠነ ብቻ ሳይሆን እየገባ አሁን በአማራ ክልል ያለውን ጦርነትም እየደገፈ ያለው ኢሳያስ አፈወርቂ ነው የሚል ክስ አንስተዋል። ስለዚህ ቀጠናው ኢትዮጵያን destabilize ከማድረግ ጋር ተያይዞ አሁንም አንዳንድ የትግራይ ኃይሎችንም ይዞ አንዳንድ ነገር ሊጀምሩብን ነው ይላሉ። ዶክተር ሙላቱ ምን ይላሉ? Well፣ የትግራይ ኃይሎች እነሱም ጋራ በመሆን ጦርነት ሊከፍቱብን እየታሰበ እንዳለ እናውቃለን ይላሉ፣ ይከሳሉ። ያንን ክስ ሙሉን ስታነቡት ከትግራይ ኃይሎችም ጋር ይከሳሉ ሻዕቢያን። አማራ ክልልም ገብቶም በመሳሪያም በትጥቅም ብቻ ሳይሆን ገብቶም ይዋጋናል፣ ስለዚህ ብለው ይከሳሉ፣ ያነሳሉ። አሁን እናንተ I think well እንግዲህ መቼም ይህ ጦርነት ዞሮ ዞሮ በስተመጨረሻ የሚያልቀው የድሃ ልጅ ነው፣ ህዝብ ነው። I know፣ ይገባኛል። መሪዎቹ ኢሳያስም አይሞትም፣ አብይም አይሞትም። መጀመሪያ እኔ የራሴን እይታ ላስቀምጥ፣ የራሴን እስከ እይታ አስቀምጣለሁ። ማንም ሰው የፈለገውን የመሰለውን የራሱን እይታ ማስቀመጥ ይችላል። ኤርትራዊም ይሁን እንዳልኳቸው አማርኛ የሚችል ኤርትራዊ ካለ ገብቶ ሀሳቡ መስጠት ይችላል። ምክንያቱም የምናወራው ስለ ሁለቱም የምናወራው የማነ ገብረ መስቀል ዛሬ ባወጣው ጽሁፍ፣ ዶክተር ሙላቱ ተሾመ ትናንትና ለአልጀዚራ ባጋሩት ጽሁፍ፣ ጽሁፉን ካላያችሁት በሀሳቡን ነግሬያችኋለሁ። Overall አሁን እኔ ማነሳው ጥያቄ የእኔም ጥያቄ ነው። አብይ አህመድ ሻዕቢያን ለመክሰስ የሚያስችል የ moral ground አለው ወይ የሚል ጥያቄ ይነሳል። ከዚህ በፊት እንደምታስታውሱት የሻዕቢያ ጦር አሁን የማነ ገብረ መስቀል እንደሚለው ተጋብዤ ነው የገባሁት ነው የሚለው። Okay፣ በኢትዮጵያ ጉዳይ ጣልቃ እንዲገባ መጀመሪያ ፈቃድ የሰጠው እንደ የማነ ገብረ መስቀል ጽሁፍም አብይ አህመድ ነው። ዶክተር ሙላቱ ተሾመ ከትግራይ ኃይሎች ጋር ሊያብርብንም ይችላል፣ በዛም በኩል ሊመጡብን፣ ኢትዮጵያ ልትፈርስ ነው፣ ህዝቧ ሊበተን ነው። እንዲያውም ሲያስፈራሩ ምን ይላሉ? ትንሽ ላነብላችሁ የእሳቸውን ትርጉም። እንደዚህ ይላሉ።
I think ማስፈራራታቸው ነው። ይሄ ለዓለም አቀፍ ተቋም ነው የሚሉት። የቀንድ ግጭት የሚያስከትለው መዘዝ በአፍሪካ ድንበሮች ላይ አይቆምም። የስደተኞች ሞገዶች ወደ አውሮፓና ከዚያም በላይ ያመራሉ። ይህም ቀድሞውኑ ደካማ ስርዓቶችን የበለጠ ያበላሻል። ጽንፈኛ አስተሳሰቦችን ለም መሬት ያገኛሉ። ተደራሽነታቸው እስከ መካከለኛ ምስራቅ ድረስ ይዘልቃል። ከዋሽንግተን ይላሉ እስከ ቤጂንግ እስከ ብራስልስ ያሉት ዓለም አቀፍ ኃይሎች እዚህ በሚሆነው ነገር ላይ ድርሻ አላቸው። የሆርንን ማረጋጋት የጋራ ፍላጎትን ማጣል ዓለም እርምጃ መውሰድ አለበት። እንደ ኢሳያስ ሰላም okay፣ ዓለም እንትን እርምጃ መውሰድ አለባት ነው የሚሉት። እና ዲፕሎማሲያዊ ጫናም ያስፈልጋል። የፕሪቶሪያ የሰላም ስምምነት መከላከል አለበት። ማለት ያው ይጠበቅ እንደማለት። ክልላዊ ትብብር በንግድ፣ በመሰረተ ልማትና በአስተዳደር ኢንቨስትመንቶችም ችግር ውስጥ ይወድቃል ነው የሚሉት። የአፍሪካ ችግር ብቻ አይደለም፣ ዓለም አቀፋዊ ፈተና ነው። ቀንዱ ወደ ትርምስ ከወረደ የሞገድ ውጤቶች በሁሉም ቦታ ይሰማሉ። ነገር ግን ሰላም ስር ሰዶ ከሆነ ክልል አህጉራትን የሚያገናኝ ድልድይ ሊሆን ይችላል። ንግድን የሚያበረታታ አቅምን ይከፍታል እና ምርጫው ከባድ ነው ይላል እና እርምጃ መውሰድ አሁን ነው ነው የሚሉት። ያስፈራራሉ። በቃ ምን ነው የሚሉት ዶክተር ሙላቱ ተሾመ? በቃ ጦርነቱ ከተጀመረ አክራሪ ይሄ ምንድን ነው የሚባሉት terrorist ጥሩ ground፣ fertile የሆነ ground ያገኛሉ። ህዝቡ እየፈረሰ፣ እየተበተነ፣ እየተሰደደ አውሮፓን ነው የሚያጨናንቀው። የቀይ ባህር ቀጠና፣ የንግድ ቀጠና ትርምስምሱ ይወጣል። ሀይ ባይ የለውም። ስለዚህ እዚህ ትርምስ ውስጥ ልንገባ ነው፣ እርምጃ እንውሰድ። አሁን እኔ ለዶክተር ሙላቱ ተሾመ ግብዝነት ነው የሚመስለው፣ ግብዝነት የሚመስለው እሱ ይኸው በዛሬ በየማነ ገብረ መስቀል በኩል ጦርነት ውስጥ የከተቱን እነሱ ናቸው እኮ ይላል። ጦርነት ውስጥ አስገቡን፣ ጣልቃ ግባ ብለህ፣ የኤርትራ ጦር አዳኝ ነው ብለህ፣ ኢሱ ኢሱ ብለህ፣ ጋቢ ሸልመህ፣ ዱላ ሸልመህ፣ ባርኔጣ ሸልመህ፣ ቦቲ ሸልመህ፣ ኢሳያስ አዳነን ብለህ ስታበቃ ዛሬ ከአማራ ኃይሎችም ጋር ገብቶ እየተዋጋ ነው፣ የኤርትራ ኃይሎችንም ይዘው አገር ሊያፈርሱ ነው ብሎ መስጋት you don't have any moral ground at all። Moral ground እንዴት አላቸው የኢትዮጵያን አብይ አህመድ? እንዴት ነው moral ground የምታገኙት? አሁን እኮ ይህንን ደብዳቤ ዓለም አቀፉ ማህበረሰብ ሲያየው አንቶኒ ብሊንከን ኢትዮጵያ መጥቶ የኤርትራ ጦር አልወጣም ካልክ እስቲ officially ተናገር ሲለው ያኔ አልተናገርም። እስካንዴ ለዛ ነው foreign policy ማወቅ። ኢትዮጵያ የውጭ ግንኙነትም አትችል፣ ከሶማሌላንድ ጋር ጀምራ ማይሆን ነገር ብልሽት። ይህንን ነው የምንለው እኮ። ኢትዮጵያ ኢኮኖሚ፣ በፖለቲካ፣ በ military፣ በውጭ ግንኙነት ዜሮ ድምር ነው። ማንም ማንም በየትኛው ኢትዮጵያ ውጤት ያመጣችበት ነገር የለም። ኤርትራን ለመክሰስ ኢትዮጵያ የ moral ground አላት ወይ ነው? That's the point። የላትም። እንደኔ ለምሳሌ ታስታውሱ እንደሆነ አንዳንድ እንትኖች ላሰማችሁ። Well፣ የዚህ የማህበራዊ ግንኙነት ኃላፊው፣ የማህበራዊ ግንኙነት ኃላፊ በአንድ ወቅት ትዝ ይላችሁ ከሆነ፣ እንዲያውም ቅድም እዚህ ጋራ አንድ ፕሮግራም ተሰርቶበት አይቼ ነበርና ላስደምጣችሁ። Okay, well፣ እዚህ ጋር እች ጋር ነው።
አልነበረንም፣ የኛ ጉዳይም አይደለም ሲሉ በአጽንኦት ገልጸዋል።
የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ።
የተሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
አሁን በምን ground ነው? በየትኛው ground ነው ስትዋሹ ስትክዱ የኤርትራ ጦር አልገባም ስትል፣ ኢትዮጵያ ጦር ቢያስፈልጋት ሱዳን ላይ ያላት ከሱዳን ታመጣለች ስትሉ፣ ስትዋሹ፣ ስታጭበረብሩ፣ ስታወናብዱ፣ በስተመጨረሻ ኤርትራ አዳነችን ታደገችን ምናምን ስትሉ፣ እንዲያውም እሱ ብቻ አይደለም፣ በኋላ አሰማለሁ። ጠቅላይ ሚኒስትሩ ኤርትራ ሰላምን የሚወድ ልማትን የሚወድ ነው ብሎ አብይ አህመድ የተናገረውን ቃል በቃል አስደምጣለሁ። በፓርላማ ኤርትራ ጦር ጠማቂ ነው፣ ተንኳሽ ነው፣ ምናምን ነው የሚባለው ውሸት ነው፣ ሰላምና ልማት ነው የሚፈልገው ኢሳያስ ብሎ የነገረን ዶክተር አብይ አህመድ አሊ ነው። ነጮች እንደ ሰው አይደሉም። For record አንድ ጊዜ ተናግረህ ለፍልፈህ ካበቃ በኋላ ኢሳያስ ጠብጫሪ ነው፣ ገዳይ ነው፣ ምናምን ነው የሚያዳምጠ የለም፣ የሚያዳምጣችሁ የለም። Honestly speaking ነው የምነግራችሁ፣ የለም። እንዲያውም በጠብጫሪነት አሁን ሊከሰስ የሚችለው አብይ አህመድ ነው። ለምን? ሶማሌ ሄዶ ከሶማሌላንድ ጋር ያለ ሶማሌ ሀገር ጣልቃ ገብቶ አልተፈራረመም? እግዚአብሔር ይመስገን ወደብ አገኘን አላለም? ከዛ ሶማሌና በሶማሌላንድ ላይ tension አልፈጠረም? ሶማሌ ሀገር ከኢትዮጵያ ጋር ጠብ ውስጥ አልገባቸው? ጣልቃ አልገባም ወይ ነው አብይ? አሁን እንዴት ነው ኢሳያስን ጣልቃ ገባ የምትለው? ሁለት፣ አመስግንኸው አያሸብርም፣ ሰላም ነው፣ ልማት ነው የሚፈልገው ብለህ officially በአደባባይ በፓርላማ ተናግረህ ካበቃ በኋላ ዶክተር ሙላቱ ተሾመ መጥተው በ South Sudan፣ በሱዳን፣ በጅቡቲ በምናምን እሱ ነው ጠብ የሚጠንቀው በአፍሪካ ቀንድ ምናምን ምናምን። Too late, I think it's too late. Honestly ነው የምነግራችሁ። የኢትዮጵያ ባለስልጣኖች፣ you guys are too late። ኢሳያስ አፈወርቂን ለመክሰስ ሞራል የላችሁ የላችሁ። እኛ ኢሳያስ አፈወርቂ ጠብጫሪ ነው፣ ህገ መንግስት የለውም፣ ወሯል፣ ገሏል፣ ዘርፏል፣ ደፍሯል ስንል ውሸታችሁን ነው፣ የጁንታው ወሬ ነው አላችሁ። እኛ ያኔ ልክ ነበር። እኔ I'm proud of በራሴ። ለሀቅ መቆም ለእውነት መቆም መቼም አያሸማቅቅም። መቼም መቼም። እሱን ነው ብላችሁ የህዝብ ድምፅ ስትሆን፣ ለህሊና ስትኖር፣ እውነት ስትናገር አትሸማቅቅም። ኢሳያስ አፈወርቂ ትግራይ ውስጥ ገብቶ ሴት ሲደፍር፣ ንጹሐን ሲገድል፣ እቃ ሀብት ንብረት ሲዘርፍ እኔ ተናግሬያለሁ፣ አጋልጫለሁ። አልሰረቀም፣ አልደፈረም፣ አልዘረፈም ብሎ የተከራከረኝ ኢትዮጵያዊ ነው፣ ኤርትራ አይደለም። ኢትዮጵያዊ ነው የተከራከረኝ። ውሸት ነው፣ የሻዕቢያ ጦር አልደፈረም፣ አልዘረፈም ምናምን ያለው ኢትዮጵያዊ ነው። አሁን ከጊዜ በኋላ ነገር ከተገለበጠ በኋላ ኢሳያስ ሲዘርፍ ነበር ብሎ ብርሃኑ ጁላ ተናገረ። የሻዕቢያ ጦር ግፍ ሲሰራ ነበር፣ ሲዘርፍ ነበር ምናምን ሲል ነበር። Why ስትጣላ አያችሁ፣ ይሄ ነው መርህ ያስፈልጋል። ለእውነት ስታድር አየህ፣ ኢሳያስን ይጠቅመናል ባላችሁ ጊዜ አሞገሳችሁት። ኃጢአቱን ሸፈናችሁ፣ በደሉን ሸፈናችሁ፣ ግፉን ሸፈናችሁ። ኢሳያስ ሰላም ፈላጊ፣ ልማት ፈላጊ ነው፣ አዳኝ ነው፣ ኢትዮጵያን አዳናት፣ እንደዚህ ያደረገ አላችሁ። ጥሩ። አሁን ከዚህ ነገር በኋላ ደግሞ ኢሳያስ ሲዘርፍ ነበር፣ ሲገል ነበር ምናምን አንቀበለውም። እኔ አልቀበልም፣ አልቀበልም።
In fact ሀቁን እውነት ለመናገር ከዚህ በኋላ በአብይ አህመድ ቢሮ ለሚወጣ የኢሳያስን ክስ እኔ አላስተጋባምም፣ ያንን ደግፌም አላወራም። በራሴ ጊዜ እውነት አውርቻለሁ። እናንተ ለፕሮፓጋንዳ ስትፈልጉት ግን አላወራም። So በአጭሩ ኢሳያስን አልከሰውም አሁን ለማለት ነው። አራባተ ነጽ አሁን እኔ ኢሳያስን አልከስም። አሁን እኔ ኢሳያስ ዘረፈ፣ ኢሳያስ ደፈረ፣ ኢሳያስ ገደለ፣ ኢሳያስ እንዲያረገ እያልኩኝ የአብይ አህመድን ፕሮፓጋንዳ አልሰራም። በወቅቱ ኢሳያስ ሰራዊት ትግራይ ገብቶ ያን ሲሰራ ውሸትህን ነው ብላችሁኛል። ውሸትህን ነው፣ ጁንታ ነህ፣ አገር አፍራሽ ነህ፣ ኢሳያስ ኢትዮጵያን አዳነ ብላችሁኝ የለ? So አሁን ከእናንተ ጋር ሲጣላ ኢሳያስ አገር አፍራሽ ነው ስትሉ እኔ ደግሞ አይደለም እላለሁ። እንደሱ አላልክማ፣ አይደለም፣ እንደሱ አላልክም። ሞራል ኢትዮጵያ መንግስት ኢሳያስ አፈወርቅን ለመክሰስ ሞራል የላችሁም። እንደኔ አይነት ሰው ሞራል ሊኖረው ይችላል። እንደ ልደቱ አያሌው አይነት ሰው ሞራል ሊኖረው ይችላል። ሌሎችም እነ ከሌ ከሌ ሞራል ሊኖራቸው ይኖራል። ዶክተር ሙላቱ ተሾመ፣ አብይ አህመድ፣ የብልጽግና ሰራዊት አራዊት ኢሳያስ አፈወርቂን ሻዕቢያን ለመክሰስ ግን የሞራል ground የላችሁም። Of course ጦርነት ውስጥ ትገባላችሁ፣ በሚገባ ትገባላችሁ። I know ትገባላችሁ። ግን እኔ ኢሳያስም አብይም ሁለቱም ለህዝብ አይጠቅሙም፣ ለአፍሪካ ቀንድ አይጠቅሙም። በንጽጽር ካየነው ከሁለቱ የመጨረሻ ክፉ ብላችሁ በማስረጃ አቅርብ ካላችሁኝ አብይ አህመድ ነው ክፉ። አብይ አህመድ በ4-5 ዓመት ሚሊዮኖች ሲጨርስ ኢሳያስ አፈወርቂ ስልጣን ላይ 30 ምናምን ዓመት ነው የኖረው። ምናልባት I don't think ሚሊዮኖች የጨረሰ አይመስለኝም። በብዙ መቶ ሺህ ጨርሷል፣ ግን ሚሊዮን የደረሰ አይመስለኝም። So ይሄኛው 30 ምናምን ዓመት ቢቆይ 30 ምናምን ሚሊዮን ሰው ይጨርሳል። So እኔ በንጽጽር ከዚህኛው ይሄኛው more ይሄ ስልጣን ላይ ከቆየ ኢሳያስን አይደለም ሂትለርን ያስንቀዋል ብዬ ነው ማምነው። ሂትለርን ያስንቀዋል። እንደው ሂትለር በምን ጣዕሙ ይባላል። You'll see ይሄ ስልጣን ላይ ከቆየ እስከቆየበት ጊዜ ድረስ በ4 ዓመትና በ5 ዓመት ውስጥ ሚሊየን ከጨረሰ 20ና 30 ዓመት ብትሰጠው ስንት ሊጨርስ እንደሚችል you can imagine። So አሁን እኔ ኢሳያስን የኢትዮጵያ መንግስት በተደጋጋሚ ከዚህ በኋላ ፕሮፓጋንዳ እንደሚሰራ አውቃለሁ። በተደጋጋሚ ጽሁፎች እንደሚወጡ ከመንግስት አውቃለሁ። አላስተጋባም። እኔ I'm not gonna just take your side, by the way. No. ለህሊናዬ ነው የምኖረው እኔ። እናንተ ለምትፈልጉት ፕሮፓጋንዳ አልሰራም። እኔ አልሰራም። እኔ ለሀቅ ለእውነት፣ እውነትም በጊዜው ተናግሬያለሁ። ውሸት ነው ብላችሁ ህዝብ እየጠርተህ አስጨፍጭፈህ ካበቃ በኋላ ዛሬ ኢሳያስ ከትግራይ ኃይሎች ጋር አብሮ ወይ ከፋኖ ጋር አብሮ የኢትዮጵያን መንግስት ሊጥል ነው የሚል ፍራቻ ሲመጣ ኢሳያስ አውሬ ነው፣ ኢሳያስ ገዳይ ነው፣ ኢሳያስ እንዲህ ነው ሚልልህ የለም። እኔ አልልም ነው አልልም። እኔ እንዲያውም የኢሳያስን ሳይሆን የአብይ አህመድን አረመኔነት ነው ማወራው። እንዲያውም ኢሳያስ አላወራም ስላንተ፣ ኢሳያስ አፈወርቂ ስላንተ አላወራም። በወቅቱ ሀቁን ተናግሬያለሁ አይደል?
ያኔ ህዝብ ሁሉ ሲጠላኝ፣ አዎ I'm done። የማንን ነውርና ኃጢአት ታወራለህ ብትሉኝ የአብይ አህመድ አሊን ነው። ሌላ ነገር የለም። በተአምር እኔ ኢሳያስ እንዲህ ነው፣ ኢሳያስ እንዲያ ነው፣ ኢሳያስ ሻዕቢያ ነው፣ እዚህ እኔ አያገባኝም፣ አይመለከተኝም፣ አይመለከተኝም። ራስህ ፈቅደህ፣ ራስህ ጋብዘህ፣ ራስህ ሸልመህ፣ ራስህ ተከራክረህለት፣ ራስህ ሰላም ወዳድ ነው፣ ራስህ አበልጻጊ ነው ኢሳያስ ብለህ አብርተህ ስታበቃ ዛሬ ስትጣላ ኢሳያስ ተንኳሽ፣ ኢሳያስ አጥፊ፣ ኢሳያስ ሊያፈርስም አልቀበለውም። አርባዕተ ነጥብ ይላሉ ተጋሮች። አራት ነጥብ ማለታቸው ሌላ ነገር የለውም። ግን ያም ሆነ ይህ የአብይን ሀሳብ የሚገዛው ሰው ሀሳቡን መሸጥ ይችላል። እኔ ጠብ የለኝም። እኔ ጠብ የለኝም። ለምን? እኔ የህዝብ ድምፅ ነኝ። እኔ ህሊና የሚገዛው ለሀቅ ብቻ ነው። ማንም የሚከራየው እና የሚገዛው ጭንቅላት የለኝም። አንተ በምትፈልገው ጊዜ የምትጋልበው ራስ የለኝም። አንተ በምትፈልገው ጊዜ እንደፈለክ እንድልልህ የምትከራየው ምላስ የለኝም፣ የለኝም። ስለዚህ ቼቼ ብለህ ስለ ኢሳያስ እንዳወራልህ፣ no, no, no፣ አላወራልህ። ስለ ኢሳያስ አላወራልህም እያልኩ ነው። አላወራልህም። ያን ቀን ነገርናችሁ አይደል? አልሰማላችሁ። ያኔ አማራም ኧረ አሸሸ ነው አሸሸ፣ አብይ መጣ ከመሸ። ዛሬስ ኧረ አሸሸ ነው አሸሸ፣ ድሮኑ መጣ ከመሸ ማለት ጀምረዋል። አርባዕተ ነጥብ ነግሬያቸው ነበር ወይ? አዎ፣ አዎ። Hands off Ethiopia, hands off Ethiopia፣ አሜሪካ እጅሽን አንሺ፣ no more, no more ሲሉ እዚህ ውጭ ሀገር ከ6 ወር በኋላ አብይ አህመድን ተቃውማችሁ ሰላማዊ ሰልፍ ትወጣላችሁ። ቪዲዮ ላይ አለ፣ ግቡና ስሙት። ዩቲዩብ ላይ that's it። ያ የ no more movement በሙሉ down down አብይ እያለ ወጣ። አለቀ። በወቅቱ ነግርሃለው፣ አልሰማ ስትለኝ ምከረው እምከረው፣ እምቢ ካለ ግን ተወው፣ ወይ በድሮን ወይ በምናምን ይመከራል። That's it። ስለዚህ ስለ ሻዕቢያም ስለ ኤርትራ መንግስት ነገርናችሁ፣ ነገርናችሁ፣ ነገርናችሁ። እናንተ ጀግና ነው አላችሁ አይደል? አዎ። ታዲያ አሁንም ጀግና ነው። ለምን ትቃወሙ? አዎ ኢሳያስ ጀግና ነው። That's it ብላ የለ ቀጥልበት ብላ that's it። እኔ brother በመርህ ነው የምመራው፣ በፕሮፓጋንዳ አልመራም፣ በፖለቲከኛ አልመራም። ህሊና አለ፣ እንትኔ ቦሴ፣ አዛዤ፣ መሬ፣ ፈጣሪ አለ፣ ተመልካቼ አለቀ። ያወራኋት በሙሉ እኔ የኤርትራ ጦር ኢትዮጵያ እንትን ማነው ትግራይ ገብቷል ለመጀመሪያ ጊዜ የተናገርኩት እኔ ነኝ። ሄዳችሁ ዩቲዩቤን check አድርጉ። ለመጀመሪያ ጊዜ ውሸት ነው ያላለኝ የለም። የትግራይ ተወላጅ ሁላ ውሸት ነው ያለኛል። ከዛ አስታውሳለሁ የአብይ አህመድ ፓስተር ደውሎ ምን አለኝ? አንተ ፈጣሪን የማትፈራ አንተ ውሸታም፣ የኤርትራ ጦር ትግራይ ገብቷል ብለህ በሚዲያ ህዝብ የምታስትና ህዝብ የምታሳስት ብሎ ተናገረኝ። የመለስኩለት አንድ ቃል ነው። ኢሳያስ ካልገባ ትግራይ እኔ በአደባባይ ወጥቼ ውሸታም ነኝ እላለሁ አልኩት። ግን አልኩ ጥቂት ጊዜ ስጡና you'll find out፣ ካገኘህ በኋላ ወሬውን ግን መጥተህ ይቅርታ ጠይቀኝ አልኩት። በዚህ አጋጣሚ ሳላደንቀው ግን አላልፍም። ከጊዜ በኋላ ደውሎ የኔ ወንድም ይቅርታ፣ እውነትህን ነው። ከዛሬ ጀምሮ በኢትዮጵያ ፖለቲካ አያገባኝም። እኔ ጠቅላይ ሚኒስትሩ ነው የሚያሳስተኝ፣ የሚዋሸኝ፣ እንደዚህ የሚለኝ የለሁበት ማለት ጠፋ ጠፋ ጠፋ። በዛ ጊዜ እውነት ተናግሬያለሁ። ከዚህ በኋላ እኔ ኢሳያስ ላይ ያላችሁ የኢትዮጵያ መንግስት፣ የኢትዮጵያ ሚዲያ፣ የኢትዮጵያ ሬዲዮ የምታወሩትን እኔ እንደኔ አይነት የህዝብ ድምፅ አያወራላችሁም ነው አጭሩ። እኔ ክፉ ነው ብትሉ ምን ብትሉ እኔ አላስተጋባም አይደለም። እኔ አሁን የኢሳያስን ክፋት ሳይሆን የዚህን ሰውዬ ክፋት ነው ማውራው። In fact ጦርነትን ቢጀመር አብይ ሻዕቢያን ብቻ አይደለም የኤርትራንም ህዝብ እንደምታጠፋ አውቃለሁ። No, not only የሻዕቢያን ጦር ብቻ አይደለም ህዝቡንም ታጠፋል። አዎ ሀቁስ ለማንኛውም እኛ እዚህ ያለነው እንደኔ አይነት ሰዎች ለሀቅ ነው። አለቀ። ምንም እኔ እምዋሽህ እምደብቅህ የለም። ዛሬም ቢሆን የሆነ ነገር ሲኖር ስነግርህ የማንንም ለማስደሰት አይደለም። ማንም ሰው ተደሰትክ አልተደሰትክ የሚያመጣው ነገር የለም። የሚያመጣው ነገር ጦርነቱ እኔ እንዲቀር ጸሎቴ ነው፣ ግን አይመስለኝም። የሚያመጣው disaster ግን በአፍሪካ ቀንድ ላይ ይሄ ነው አይባልም። ይሄ ነው አይባልም። Big disaster። ሰላማዊ ኑሮ ላይ የሚያመጣው disaster፣ ወጣቱ ላይ የሚያመጣው disaster፣ የአፍሪካ ቀንድ ሀገራት የወደፊት ተስፋ ላይ የሚያመጣው disaster ግን is dangerous. We already told you long time ago, but you did not listen. But instead of you were accusing us, rejecting us. እዚህ ችግር ውስጥ አንድ ቀን ትወድቃላችሁ፣ ተዉ ስንል፣ እረፉ ስንል፣ አይጠቅምም ስንል፣ ይዞት የሚመጣው አደጋ አለ ስንል በወቅቱ ሰደባችሁን፣ ተቃወማችሁን፣ አብጠለጠላችሁን፣ ብዙ ነገር። ይኸው ቸሩ መድኃኔዓለም ክብርና ምስጋና ይግባው። እግዚአብሔር እድሜና ጊዜ ሰጥቶን ይህን ደግሞ አየን። ቀለበት እንዳልተለዋወጡ ዛሬ የጦርነት አታሞ እየተለዋወጡ ነው። ጀምረውታል already ጦርነቱን። በዚህ በኩል በዶክተር ፕሬዚደንት ዶክተር ተሾመ ሙላቱ፣ በዚህ በኩል በየማነ ገብረ መስቀል ጀምረውታል። Well፣ እድሜ ጥሩ ነው፣ ጊዜ ጥሩ ነው። ለማንኛውም ፍትሐዊ መሆን ሁሌ ጥሩ ነው። ከእውነት ጋር መቆም ሁሌ ጥሩ ነው። ለሀቅ መስራት ሁሌ ጥሩ ነው። እውነት ማውራት ሁሌ ጥሩ ነው። አለቀ። አታፍርም፣ መቼም አታፍርም። ደረትህን ነፍተን ሁሌ የምታወራ ታያለህ። ደግሞ ክፉዎች ተስማምተው ተቀናጅተው ክፋት አመፅ ሰርተው በስተመጨረሻ እርስ በርሳቸው ሲበላሉ ታያለህ፣ ሲገዳደሉ ታያለህ። እና እኔ ይቅርታ አድርጉልኝ። እኔ አብይ አህመድ አሁን በዚህ ሰዓት እየጻፈ የሚያወጣውን እኔ ፕሮፓጋንዳን ያላወራም በኢሳያስ ላይ። እኔ ማውራት የምፈልገው የአብይ አህመድን ማንነት ብቻ። አያገባኝም ስለ ኢሳያስ አያገባኝ፣ አያገባኝ፣ አያገባኝ። So ማጋለጥም ማውጣትም መንገር የምፈልገው አብይ አህመድ የምታደርገውን ነገር ብቻ ነው። አዎ፣ ምክንያቱም በሶማሊያ ሀገር ሄደህ በሶማሌላንድ እና በሶማሊያ መካከል የፈጠርከው tension፣ በአማራ ህዝብና በትግራይ ህዝብ መካከል የፈጠርከው tension፣ በአዲስ አበባ ህዝብና እዛ በኦሮሚያ አካባቢ በሚኖር ህዝብ መካከል የፈጠርከው tension፣ በሶማሌና በኦሮሚያ መካከል የፈጠርከው tension፣ በአፋርና በሶማሊያ መካከል የፈጠርከው tension፣ ስልጣንህ ላይ ለመቆየት እርስ በእርስ እያባላህ፣ አሁን ደግሞ የግዴታ ስልጣንን ለማራዘም ወደብ አመጣለሁ፣ ወደብ እሰጣለሁ። የወደብ ጥያቄ አምጥተህ ህዝቡን mobilize አድርገህ ጦርነት ልትጀምር፣ ራስህ ሄደህ ተዋጋ። እኔ ኢትዮጵያውያኖች አትዋጉለት ነው የምላችሁ። አትዋጉለት። እኔ አትዋጉ፣ I don't care። ከተዋጋህለትም ተዋጋ። እኔ የለሁበትም ነው። እኔ ምንም እኔ የለሁበትም። እኔ አሁን በአብይ አህመድ የሚወጣ አጀንዳ እኔ አላስተጋባም። ሻዕቢያ እንዲህ ነው፣ ኢሳያስ እንዲህ ነው፣ እንትና ኢሳያስ ምና የሚያወራለን ፈልግ ሂድና እዛ አናቱ ላይ እንጣጥ ብለህ የሚለፈልፍልህን ሰው ሄዳ ፈልግ። እኔ አላወራለም፣ እኔ አላወራለም፣ ምንም እኔ አላወራለም። የትግራይም ልጆች ምክሬ ነው። የትግራይ ልጆች ኢሳያስ አብይ ብላችሁ side አትያዙ፣ አይመለከታችሁም። የትግራይ ልጅ በኢሳያስና በአብይ መካከል ባለ ጠብና ጥል ነግሬያለሁ፣ side እንዳትይዙ። Side ከያዛችሁ ድንጋይ ራስ ናችሁ እናንተ። That's not your, you have to keep your mouth shut. That's not your business at all. That's two evils they are facing. So you have to keep your mouth shut. We don't take a side with this guy. We don't take a side with this guy. It's up to them. They are the one who started the war. So leave them alone. That's all. So የትግራይ ልጆች በማያገባችሁ በማይመለከታችሁ አትግቡ፣ አትግቡ። ወደብ አመጣለሁ ብሏል። ራሱ ሄዶ ያምጣ። አብይ እዛ ኦሮሚያ ክልል ያሰለጠነው ስንት ዙር ጦር አለ አይደል? ኮሬ ነገኛ የሚባል፣ እሱን ይዞ ሄዶ ይዋጋ። ሌላ አይመለከትም፣ አይመለከትም፣ አይመለከትም። ወደብም ካልክ ሂድ በራስ ራስ እንጂ ተረፈ እኔ የትግራይ ልጆች ምንም አይነት ፕሮፓጋንዳ እንድትሰሯት አልፈልግም። እንደኔ አይነትም ሰዎች ለሀቅ ለእውነት የህዝብ ድምፅ የሆናችሁ ምንም አይነት ፕሮፓጋንዳ እንድትሰሩ አልፈልግም። So የራሳቸውን ራሳቸው ይቻሉ፣ ራሳቸው ይቻሉ። ያ የኔ አቋም ነው። ይሄ የኔ ምልከታ ነው፣ የኔ ሀሳብ ነው። ግን however ይሄ መድረክ የብሔር ብሔረሰቦች እስከሆነ ድረስ ማንም ሰው ከኢሳያስ side ሆኖ ማውራት መብቱ ነው። ማንም ሰው ከአብይ side ሆኖ ማውራት መብቱ ነው። ማንም ሰው የፈለገውን ሀሳብ መሰንዘር መብቱ ነው። I don't care. Does not really mean እናንተ ይህንን ይህንን ያለ ሰው እስማማለሁ ማለት አይደለም። እኔ ግን አንዱ ለትግራይ ህዝብ መልእክቴ፣ ሁለተኛ ለእንደኔ አይነት ደግሞ የብሔር ብሔረሰቦች ድምፅ ለሆነ ሰው መልእክቴ አይመለከተንም ነው። አብይ አህመድ አሁን ስለ ኢሳያስ የሚያወራውን evil ነገር አናወራም ነው። በቃ አለቀ። አውሩ ራሳችሁ፣ አይመለከተኝም። So የመሰላችሁ የፈለጋችሁ ሰዎች በእውቀት የምታወሩ ሀሳብና አስተያየቶቻችሁን መስጠት ትችላላችሁ። Absolutely copy link tap tap።